እርግብ በስተመጨረሻ ተዋረደች። አቶ ኖላዊ ኮራ ብለው እውነታቸውን ለወይዘሮ ሜላት ነገሯት። ሀና ከአባቷ ጋር አልይሻሏት። አባቷ እውነት ከወይዘሮ ሜላት ጋር መነጋገር እንደሚፈልግና ሀና መገኘት እንዳሌለባት ምንም መስማትም እንዳሌለባት ቀጥ ብላ ቤቷ እንድትሄድ አዘዙ። ሁሉም ነገር እውነቱ ወጣ። አስደሳችና ደስ የሚል ዜና ይዤላችሁ መጥቻለሁ። አቶ ኖላዊ ያስደሰተው ነገር ምንድን ነው? ወይዘሮ ሜላት ለመጀመሪያ ጊዜ እንዲፈገግ ያለችበት ትልቁ ሚስጥር ምንድን ነው የሚለውን የምናይ ይሆናል። አቶ ኖላዊ ወደ ወይዘሮ ሜላት ቤት የሄዱበትን ምክንያትና እያንዳንዱ ነገር ያወሩትን አብረን የምናይ ይሆናል። ለውጥ ሚዲያን subscribe በማድረግ ቤተሰብ አድርጉን። ለምታደርጉልን ማበረታታት ከልብ እያመሰገን ዛሬ ኖላዊ ድራማ በጣም አበሳጭተውናል። ቢሆንም አንዳንድ እኔ ያየኋቸውን ነገሮች ልተንተንላችሁ። መጀመሪያ ላይ አቶ ኖላዊ ከጓደኛው ከፖሊሱ ጋር ቆሞ ሀናን እየጠበቁ ነበር። አቶ ኖላዊ ሀናን በጣም እየናፈቋ ስለነበረ ለማየት ነበር። ከዛ በፊት ግን መለስ ስላደርጋችሁና እርግብ ያ ልጅ የወይዘሮ ባዩሽ ልጅ የደበደባት ጊዜ ወርቃ ነበር። በዛው ራሷን ስታ ተምቹና አሴር ይዘዋት ሂደው ነበር ወደ ቤት። ነገር ግን አሴር ወደ ውስጥ መግባት አልቻለም። ምክንያቱም እናንተው ታውቁታላችሁ። አሁን አሴር እንዲታወቅ ስለማይፈልግ ተምቹን እበር ድረስ አድርሶ እርግብን ይዟት ገባ። ወይዘሮ ሜላት በጣም ተደናገጠች። በጣም ልጄ ምን ሆና ነው? ልጄ ምን ሆና ነው አለች። እርግብም መንቃት አልቻለችም። ከዚህ በፊት ወደኋላ ልመልሳችሁና ሀና ላይ ስትሳለቅባት እንደነበረና አንቺ ጅል እያለች ስትሰርባት እንደነበረ አይታችኋል። እናም ራሷን በሳተችበት time ወይዘሮ ሜላት አሁንም ወደ ሀና ስልክ መደወል አለብኝ ብላ ስልክ መደወል ቀጠለች። ሀናም ስልኩን አነሳችላት። ወይ የትዬ አለቻት። ቶሎ እንድትመጭ እፈልጋለሁ፣ እርግብ ራሷን ስታለች ስትላት ይቺ መዘዘኛ ልጅ ደግሞ ምን ሆነች ብላ በጣም ተደናግጣ ጫማ ልትለብስ ስትል አሁን ወይ አቶ ኖላዊ አባቷ በር ላይ ሀንዬን ፊቷንና ሁኔታዋን ለማየት በር ላይ እየጠበቋት ነበር፣ በድብቅ ሊመለከቷት። እንደውም ፖሊሱ እንዴ እንደ ፍቅረኛ እየተደበቅን ማየት ጀመረን፣ ለምን ይቅርታ ብለህ እዛው አትሄድም አለው። አቶ ኖላዊም በፍጹም አላደርገውም፣ እኔ በፍጹም ይሄን ላደርግ አልችልም። ምክንያቱም እውነት እስካልያዝኩ ድረስ እሷ ፊት መቅረብ አልችልም። ሌባ እስከተባልኩ ድረስ ሌብነቴን የሚያጣራ መረጃ እስካልያዝኩ ድረስ አልሄድም። እባክህን እርዳኝ፣ እንግዳስ እንሂድ፣ ስንት ሰዓት ሆነን እዚህ ከቆምን አለው ፖሊሱ። በፍጹም አይሆንም፣ መሄድ አንተ ወደ ውስጥ ግባና ቢያንስ ወደ ውጭ እንድትወጣልኝ አደርግልኝ አለው። ፖሊሱም በጣም ሳቀበት። ትቀልዳለህ አለው። እየቀለደ እንዳልሆነና በጣም እንደናፈቀችው ነገረው። እሺ በቃ በቃ እሺ ኖላዊ ብሎ ወደ ቤት ሄደ። ወደ ቤት በሚሄድበት ቅጽበት ነበር ሀና ጫማ ልለብስ ወደ ወይዘሮ ሜላት እየሮጠች እየሄደች ነበር። እቸኩላለሁ እባክህን መቆየት አልችልም ብላ እየሮጠች ስትሄድ አቶ ኖላዊ አዩዋት። አቶ ኖላዊም ተከትለው ወደ ሀና ቤተሰቦች ጋር ሄዱ። ከዛ በፊት ግን ሀና ቁጭ ብላ ባለችበት time ነበር አቶ ኖላዊ ሰላም አልልም ሲሏት፣ አሁን ምንም አይነት ሰላምታ ላቀርብልሽ አልችልም፣ አሁን ወደ ቤተሰቦችሽ የተባሉ ቤት ትወስጅኛለሽ ወይስ አትወስጅኝም ብለው ጠየቋት። እሷም እሺ እዛ ካደረሽኝ በኋላ መቀመጥ የለም ወጥተሽ እንድትወጭ እፈልጋለሁ አሏት። እሷም ትዕዛዟን ከሰተች። እሺ ምንም አደርጋለሁ በቃ እሺ አለች። ከዚያ በኋላ ነበረ አቶ ኖላዊ ከወይዘሮ ሜላት ጋር ቁጭ ብለው ማውራት የጀመሩት። እናም አንዳንድ ነገሮችን አወሩ። በጣም ጥቂት የተባሉ ወሬዎች ማለት ነው። እሱም የሀና አስተዳደግና የምትወደው ምግብ እንዲሁም አንዳንድ ነገሮችን አወሩ። ሀና በልጅነቷ በጣም ብዙ ኬክ ስለምትወድ ምናልባች ፎቶ ካለህ ብላ በጠየቀችበት ቅጽበት ነበር ወይዘሮ ሜላት ፎቶ ይኖረሃል አለችው። ፎቶውንማ ልጅቷ ሰርቀዋለች። ልጅ ነኝ ብላ የመጣችው ልጅ ከቤተሰብ ከኛ ቤት መታ ነው የሰረቀችው አለ። ወይዘሮ ሜላትም ሌላ ፎቶ ደሴ ላይ ይኖርሃል ብላ ጠየቀችው። እሷም አይ እኔ ላይ እንኳ ያለውን ፎቶ ይዤ መጥቻለሁ፣ ነገር ግን በየልደትና እንዲሁም አንዳንድ ጎረቤት ኬክ በሚቆረስበት ይቅርታ፣ በሚቆረስበት ጊዜ ትሄድና በልደት ጊዜ አንዳንድ ፎቶዎችን ይነሳሉ። እናም ከጎረቤት ይኖራል አላት። እሷም እሺ በቃ ይሄን ከሆነማ ደሴ ጎረቤቶቻቸው ዘንዳ እንሄዳለን አሁን አላት። አዎ አሁን መሄድ አለብን፣ ነገ ዛሬ ሳንል መሄድ አለብን አለች ወይዘሮ ሜላት። በጣም ደስ ብሏታል። የምትሆነው ሁሉ ጠፍቷታል። ግራም ተጋብታለች። ከዛ በፊት ግን ወይዘሮ ሜላት አንዳንድ ነገሮችን ማድረግ እፈልጋለሁ፣ ነገር ግን ሚስጥር ልናደርገው ይገባል ስትል በጣም በትህትና ጠየቀችው አቶ ኖላዊን። ነገር ግን ያቺ እንሻሽሊት እርግብ በር ላይ ሆና እያዳመጠች ነበር። ያንንም እያዳመጠች ነበር። ቶሎ ወደ ወይዘሮ ባዩሽ ደውላ ጉር ሆነናል፣ አሁን አቶ ኖላዊ እቤት ነበር፣ ሁሉንም ነገር ለወይዘሮ ሜላት ነግሯታል። እናም ደሴ ሄደን የልጅነት ፎቶዋን እናመጣለን እያሉ ነው። አሁን ተገናኝተን ማውራት አለብን ሲሉ ተነጋገሩ። እሷም